ምሳሌ 24 ቁጥር 30 ላይ በታካች ሰው እርሻ፣ አእምሮ በጎደለው ሰው ወይን ቦታ አለፉ። በታካች ጎበዝ ሰውና፣ በአማርኛውን ለውጬ ልንገር፣ ሰነፍ ሰው፣ ሁለቱን እኒና ሰነፍ ሰውና ጎበዝ ሰው ወይም ታታሪ ሰው። ሰነፍ ሰው በጣም የሚገርመው ሰነፍ ትጋት የሌላ። አንብብልኝ እስኪ ምሳሌ 30።
በታካች ሰው እርሻ፣ አእምሮ በጎደለ ሰው ወይን ቦታ አለፉ።
አለፉ። አሁን እዚህ ጋር ጥበቡ ሰለሞን ነው መጽሐፉን የጻፈውም የሚናገረው። አሁን ወይን ቦታ እርሻ አለው ሰውዬው። እርሻ ሲኖር እርሻ ውስጥ ላይ ንጉሱ ከቤተ መንግስት ወርዶ ሲያየው በሰነፉ ሰውዬው እርሻ መልካም አልነበረም። ስንፍና ያለ ሰው ለራሱ ውጤታማ አይሆንም፣ ለሌላ መድኃኒት አይሆንም። ለምን? ሰነፍ ነው። ስራ ሰነፍ፣ የተቀጠርክበት ሰነፍ፣ አገልግሎት ሰነፍ ከሆንክ ውጤታማ አትሆንም። ንጉሱ ሲያየው፣ አሁን ንጉሱ ወይኑን ቦታ ለመያዝ አሁን ለጉብኝት ሲወርደው ቦታው ላይ በጣም የሚገርመው እሾክ ሞልቷል። ሰውየው ለካ ሰነፍ ነው። ጎን ያለውን ሰው የተሰማራች ስራ ላይ በለው፣ ታማኝ ሁን በላ። አገልግሎት ይሁን፣ ዝማሬ ይሁን፣ ውትድርና ይሁን፣ የተቀጠርክበት ቦታ ይሁን፣ ሰነፍ እንዳትሆን። ሰነፍ ሰው ሀሳቡ ሁልጊዜ ምድራዊ ነው። ቀጥሎ ወረድ ብሎ 30 ላይ 31 እንዲህ ይላል። እሺ።
እናውም ሁሉ እሾህ ሞልቶበታል።
የሚገርም ነው። ሰነፍ ሰው ማሳው ምን ሞልቶታል? እሾክ። ዛሬ ድህነት ነው። ውሸት እውነት? ድህነት ነው። ሰነፍ ሰው እርሻ ላይ ምን ሞልቶበታል? እሾክ። ለምን? የያዘው ነገር ትግል የለውም። ሰነፍ ነዋ። ውጤታማ አይደለማ። ሰለሞን ነው አየና ሰውዮን ባለጸጋ እንደማይሆን አየና፣ ይሄ ሰውዮ የእውቀቱ ሚዛን መዝኖታል፣ ናቀው። ሰለሞን አዚ ከሞኝ ሰው፣ ሀሳቡ ሞኝ ሰው የሆነ ሰው ጥበብን ተማረ። አንድ ጥበበኛ ሰው ከሞኝ ሰው ምን ይማራል? ትምህርት ይወስዳል። ከምን ሰው? ከሰነፍ ሰው። የብዙ ጴንጤን ሰነፍ ያደረገ መንፈስ ዘንድሮ ዓመት ከምድሬ ላይ መታውታ። አንጀትን ብድግ አድርግና በኢየሱስ ስም በለው።
በኢየሱስ ስም።
መታውት በላ። የተሰማራህ ቦታ ላይ ታማኙን። ሰነፍ ሰው ብልህ ይመስላል፣ ግን የማያውቅ ነው። ሰለሞን እንደማያውቀው ተረዳ እዛው። ይህ ሰውዬው ማሳውን ቢያርስ ኖሮ በጣም ውጤታማ ይሆን ነበር። ማሳውን አላረሰም። ስለዚህ ምን የለው ውጤት። ሁለተኛ ከፊቱ ላይ ወርቅ የሚመስል፣ ያወቀ የሚመስል ነገር ተሸፍኖታል። ሰውየው እንዳያይ ተጋረደለት። ሚሊዮን መገለጥ ቢመጣ የተጋረደ ነገር ካለ ማየት አትችልም። ስንፍናህ ሌላ የማይረዳ መስሎ ከሆነ አጋጣሚ ሰለሞን ሰውየው ሰነፍ እንደሆነ አየ። አየና ናቀው፣ እሾክ ሞልቶታል። በስ ብሎ ማሳውን ሲመለከት የተሰጠው መልካም ነው፣ የተሰጠውን እድል አልተጠቀመም። ጎን ያለውን ሰው እግዚአብሔር የሰጠህን እድል አትቀልል በለው።
እግዚአብሔር የሰጠሽን እድል አትቀልል።
የተሰማራህበት ቦታ በትጋት ውጣ። ማሳ እሾክ ሞልቷል። ጊዜህን ሳትጠቀም ካለፍክ መልሰህ ትቆጫለህ ለምትደርሰው ነገር። እኔ የተማርኩት ትምህርት ስላለ ነው። ጊዜህን እንዲህ በከንቱ አታባክነው፣ ሰዓትህን ተጠቀም። ወጣቶች፣ መዓት ወጣቶች ስላለ ስንፍና አንቆናል።